አሁን መጸለይ አለብኝ ብለን ሄደን አነብንበን እንዲሁም ሌሎች ነገሮችን እያሰብን የምንጸልየው አይደለም። ጸሎት ማለት ቅድስት ቤተ ክርስቲያናችን ጸሎትን እንደዛ ብቻ አይደለም የምታየው፣ ይልቅም የአንድ ክርስቲያን ሕይወቱ ሙሉ ጸሎት ሊሆን ይገባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎት የክርስቲያኖች ሁሉ እስትንፋስ ነው። የኑሯችን መልክ ሊሆን የሚገባው ትልቅ ነገር ነው ጸሎት። ጸሎት እግዚአብሔርን የመፈለጋችን አንዱ ማሳያ ጭምር ነው። ቅዱሳን አባቶች እግዚአብሔርን ለመውደዳችን መገለጫው ጸሎት ነው ይላሉ። የማንጸልይ ከሆነ እግዚአብሔርን እንደማንወድ ቁልጭ አድርጎ ያሳያል። ጸሎት ኅብረት ነው። ከእግዚአብሔር ጋር የሚኖረን ግንኙነትና ኅብረት በጸሎት የተቃኘ ነው። ብዙ ጊዜ ጸሎት ለመንፈሳውያን አባቶች ብቻ ይመስለናል። ይህ ግን ፍጹም ልክ ያልሆነ አስተሳሰብ ነው። ሰዎችን እግዚአብሔር ከጅምሩ ሲፈጥር ከእሱ ጋር ኅብረት እንዲኖረን እንድናመሰግነው አድርጎ ነው የፈጠረን። በሕይወታችን ሁሉንም ነገር ለእግዚአብሔር ከእግዚአብሔር ጋርና በእግዚአብሔር እርዳታ ማድረግ አለብን። ቅድስት ቤተ ክርስቲያን በቀኖና ከወሰነችልን የጸሎት ሰዓታት በተጨማሪ ስንሄድ፣ ስንቀመጥ፣ ስንተኛ አምላካችንን ማሰብ፣ መጠየቅ፣ ማናገር አለብን። ለዚህም ነው ጸሎት የሕይወት ዘመን ተግባር ነው የሚሉት ቅዱሳን አባቶቻችን። ከአዳም ውድቀት በፊት አዳምና ሔዋን ከአምላካቸው ጋር ፍጹም የሆነ ኅብረት ነበራቸው። ነገር ግን ከውድቀት በኋላ ባለን አስከፊ የውድቀት ማንነት የተበላሸ ኑሮን እንገፋለን። አንዳንዴ እንጸልያለን፣ አንዳንዴ እንዘነገዋለን። ይህም በተለምዶ ዓለማዊና መንፈሳዊ ብለን ከፋፍለን የምንጠራው ጉዳይ ነው። ነገር ግን እንዲህ የሚባል ነገር በፍጥረት ዓለም የለም። ክርስቲያን በሕይወቱም በኑሮውም ክርስቶስን እንዲመስል ነው የታዘዘው። የቅዱሳን መስተጋድላን፣ የሰማዕታት፣ የነቢያትን፣ የቅዱሳንን አባቶች ፈለግ ተከትሎ ሊኖር ነው የሚያስፈልገው። እኛ ሰዎች ዓለማዊና መንፈሳዊ ብለን ለየን እንጂ አንድ ጊዜ ከእርሱ ጋር ሌላ ጊዜ ደግሞ እርሱን ዘንግተን ልንኖር ፍጹም አይገባንም። ዓለም ለክፋቷ ከፈጣሪ ለመለየት ዛሬም ትዳክራለች። በብዙ መንገድ ከፈጣሪ ልታለያየን ትሞክራለች። ማኅተብ እስከ ማስወለቅ፣ በአንዳንድ ሁኔታዎች እንኳን የፈጣሪን ስም መጥራት የሚያስቀጣበት ጊዜ ላይ እየተደረሰ መጥቷል። ይህ ዓለማዊነት ወይም ሴኩላሪዝም ዓለም እያስከፈላት ያለውን ዋጋ ዛሬ በዓይናችን እየተመለከትን ነው። ስለዚህም ክርስቲያኖች ሆይ ለክርስቲያን ዓለማዊና መንፈሳዊ ተብሎ የሚከፈል ሁለት አይነት ሕይወት የለውም። ለሰው ልጅ ምግብ፣ አየር ለስጋው እንደሚያስፈልገው ሁሉ ጸሎት የግድ ያስፈልገዋል። ነፍስ በጸሎት ማጣት ትደርቃለች፣ ትጠማለች። ዛሬ ላይ ጸሎት አልባ ሕይወት ስለምንገፋ ከእግዚአብሔር ጸጋ፣ በረከት፣ ሰላም፣ እረፍት አጥተናል። ምድራችን በመከራ ውስጥ የምትንቀለቀለው ጸሎትን በመተዋችን ከእግዚአብሔር ጋር ያለን ኅብረት በመጉደሉ ነው። ጌታችን አምላካችን ኢየሱስ ክርስቶስ የወንጌሉ ወይም የስብከቶቹ ሁሉ ማዕከል ጸሎት ነው። እንዲያውም በመጽሐፍ ቅዱስ ደቀ መዛሙርቱ ጌታችንን ቀርበው ጌታ ሆይ መጥምቁ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው እኛንም ጸሎት አስተምረን ብለው ሲጠይቁት እናያለን። ጌታችንም ስለ ጾም፣ ጸሎት፣ ምጽዋትም ጭምር ለሐዋርያት እንዲሁ ለደቀ መዛሙርቱ ሁሉ አስተምሯቸዋል። የእምነታችን ጀማሪና ፈጻሚ የሆነው ጌታችን አምላካችን በወንጌሉ ስለ ጸሎት በርካታ ቦታ ያስተማረ በመሆኑ ከነሱ በማውጣጣት ለዛሬ ጸሎታችን ምን መምሰል አለበት ስለሚለው እንመልከት። አንደኛ፣ ጸሎታችሁ እንደ ግብዞች አይሁን። በጸሎት ወቅት ፈሪሳዊው ጽድቁን ሁሉ ጠርቶ ድካሙን፣ ጉድለቱን፣ ኃጢአቱን አስቦ ይቅር በለኝ ከማለት ይልቅ በመታበዩ ጸሎቱ ቅድመ እግዚአብሔር አልደረሰችም። እንዲሁም እግዚአብሔር ተጠየፋት። ነገር ግን ያ ቀራጭ ሰው ወደ ሰማይ እንኳን ቀና ብሎ መመልከት እስኪከብደው እኔን ኃጢአተኛውን ማረኝ፣ በደለኛ ነኝ በማለት ከእንባ ጋር ምልጃን ወደ አምላኩ በማቅረቡ ጸሎቱ ተሰማች፣ ከፈሪሳዊውም ይልቅ ጻድቅ ሆኖ ተመለሰ ይለናል። ይህን ያለን ክርስቶስ ነው። ስለዚህ እኛ ሰዎች ከብረት ዝገት፣ ከሰው ክፋት፣ ኃጢአት እንደማይጠፋ አውቀን በአምላካችን ፊት በትህትና ለጸሎት እንቁም። ያኔ ጸሎታችን ፍሬ ያፈራል። ሁለተኛ፣ ጸሎታችሁ በአደባባይ ወይም በሰገነት አይሁን። ጌታችን ስለዚህ ነገር ሲያስተምር አይሁድ ፈሪሳውያን በሰው ፊት ይታዩ ዘንድ ጸሎተኛ ናቸውም እንዲባል ከንቱ ውዳሴን በመሻት በአደባባይ ላይ ተሰይመው ያነበንባሉ። ግን እውነት እውነት እላችኋለሁ ከእግዚአብሔር ዋጋን አያገኙም፣ ዋጋን ከሰው ዘንድ ሽተዋልና ይለናል። ጸሎት ከእግዚአብሔር ጋር የምንገናኝበት መሳሪያ እንደመሆኑ መጠን እሱ እንዲመለከተን በቸር ዓይኖቹም እንዲያየን መሆን አለበት። በማቴዎስ ወንጌል በምዕራፍ 6 ከቁጥር 6 ላይ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይለናል። አንተ ግን ስትጸልይ ወደ ክፍልህ ግባ፣ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህም ዋጋህን በግልጽ ይከፍልሃል ይላል። ሶስተኛ፣ ነገራችሁን አታስረዝሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችሁን ከመለመናችሁ አስቀድሞ እርሱ ምን እንደሚያስፈልጋችሁ ያውቃልና እንደ አሕዛብ ከንቱ ቃላትን በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው እንደ እነርሱ ነገራችሁን አታስረዝሙ፣ እነርሱንም አትምሰሏቸው ሲል በጥብቅ ያሳስበናል። በጸሎት ሰዓት እግዚአብሔርን እናመስግነው። እርሱ ችግራችንን ምን እንደሚያስፈልገንም ያውቃል። እርሱ ሁሉን አዋቂ ነው፣ የሚሳነውም አንዳች ነገር የለም። ስለዚህም ከችግራችን በላይ የሆነውን አምላካችንን በከንቱ ቃላት ብቻ ፊቱ አንቁም፣ እንደታዘዝነውም እንሁን። አራተኛ፣ አባታችን ሆይ። የጸሎቶች ሁሉ አውራ ራስ መድኃኔ ዓለም ክርስቶስ ቃል በቃል ለሐዋርያት ያስተማራቸው ጸሎት አባታችን ሆይ ነው። ከአባታችን ሆይ የሚበልጥ አንድም ጸሎት የለም። ምክንያቱም ይህ ጸሎት ከራሱ ከባለቤቱ የተሰጠን ጸሎት በመሆኑ ነው። የልጅነት ስልጣን እንዳለን ራሱ ክርስቶስ በዚህ ጸሎት አሳይቶናል። አባታችን ሆይ በማለት በልጅና በአባት መሃል እንዳለው ቅርበት ሁሉ እንዲሁ ቅርባችሁ ያለውን አባታችሁን እንዲህ እያላችሁ ለምኑት ብሎ አስተምሮናል። በክርስቶስ ደም የተመሰረተችው ቅድስት ቤተ ክርስቲያናችን የክርስቶስን ጸሎት በበላይነት ታስተምረዋለች። ከዚያም በመቀጠል ሐዋርያት ባነጿት በሰማዕታት ደም በታጠረች በዚች ቅድስት ተዋሕዶ ሃይማኖታችን ቅዱሳን አባቶች መስተጋድላን እንደየማዕረጋቸው ሁሉ የጸለዩአቸውን ጸሎቶች ለበረከት እንጸልያለን። አምስተኛ፣ ቂሙን አስቀድሞ ይተው። በውስጣችን ቂም ይዘን በተለይም እያስታወስነው ብንጸልይ ጸሎታችን ተቀባይነት አይኖረውም። መጽሐፍ እንደሚያዘው በመሠዊያው ፊት ቆሞ ማንም በባልንጀራው ላይ ቁጣ እንዳለው ትዝ ቢለው መሥዋዕቱን ትቶ ሮጦ ሄዶ ይቅር ይበለው፣ ተመልሶም መሥዋዕቱን ያቅርብ ይላል። ስለዚህም በተለምዶ በአገራችን ሳል ይዞ ስርቆት፣ ቂም ይዞ ጸሎት የሚባል አባባል በትክክል ይህንን ጉዳይ ይገልጻል። ጸሎታችን ቅድመ እግዚአብሔር እንዲደርስ ንጹሕ ልንሆን ይገባል። እግዚአብሔር ንጹሕ ባህሪ ስለሆነ። ሌሎች በዝርዝር ያልተገለጹ በጸሎት ወቅት ልናደርጋቸው የተገቡ ጉዳዮች ቢኖሩም ከሞላ ጎደል ዋና ዋና የሆኑትን እነዚህን ለማየት ሞክረናል። በጸሎት ሕይወት ያለን እንድንበረታ በጸሎት ሰዓታት ጭምር እንድንጸልይ ያስፈልገናል። ከዚህ በተጨማሪም በሕይወታችን ሁሉ ስንወጣም ስንወርድ እግዚአብሔርን በልባችን እናውራው፣ ቅርብ ነኝ ስላለን። ከደጅ ሆኜ አንኳኳለሁ፣ ማንም በሩን ቢከፍትልኝ አብሬው እራት እበላለሁ ያለን ጌታችን አምላካችን ቅርብነቱን ለማሳየት ነው። ስለዚህ ክርስቲያኖች ሁላችሁ ይህ ድምፅ የሚሰማችሁ ጸሎት ትልቅ መሳሪያ ነውና እንጠቀምበት። ይቆየን።